በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም በመላው ዓለም የምትኖሩ ውድ ኢትዮጵያውያን ለሁላችሁም በልዑል እግዚአብሔር ስም የከበረች ሰላምታችን ትድረሳችሁ። በመላው ኢትዮጵያ እንዲሁም በዓለም ሁሉ በበረሃዎችና በደጋማ አካባቢዎች ድምፀ አራዊትን ታግሰው፣ ዳዋ ጥሰው፣ ድንጋይ ተንተርሰው፣ ጤዛ ልሰው፣ የላም የጣፈጠ ምግብን ትተው፣ ቅጠል በልተው፣ የበረሃውን ሙቀት የደጋውን ብርድ ተቋቁመው የሚኖሩ አባቶች ይህን ዘመን ከልዑል እግዚአብሔር ምሕረትን በመለመን የቁጣውን ቀን ያሳጥርልን ዘንድ ተግተው እየጸለዩ ሲሆን ሁሉም እግዚአብሔር በሰጣቸው ጸጋ ተሰማርተው ይገኛሉ። ኢትዮጵያ ከጨለማው ወደ ብርሃን የምትገለጥበት ጊዜ መድረሱን በተደጋጋሚ እንደነገርናችሁ ሁላችንም መንፈስ ቅዱስ በሚመራ መልኩ በተልእኮ ላይ ስንሆን በአሁኑ ሰዓት በርካታ የሃይማኖት አባቶች፣ ሊቃውንትና ካህናት፣ መምህራን፣ ዘማሪያን ሁሉም እያገዙን እንገኛለን። የሃይማኖት አባቶች ሊቃውንትና ካህናት ወደ ትግል የገቡበት ምክንያት የዘመኑ መፈጸምና የኢትዮጵያ ትንሣኤ የመገለጥ ምስጢር ቢሆንም ዋናው ግን በሀገራችን ኢትዮጵያ አሁን ላይ የተፈጠረው ችግር፣ መከራ፣ ሰቆቃና መሸማቀቅ፣ የሀገር መመሰቃቀልና ጦርነት፣ ሞት፣ መፈናቀል በሕዝባችን ላይ ከባድ ማህበረሰባዊ፣ ኢኮኖሚያዊና ፖለቲካዊ ኪሳራ እያደረሰ በመገኘቱ ነው። በዚህም ዋናውና የችግሩ ባለቤት የሆነው ገዳይና አስገዳይ አሸባሪ መንግስት ሲሆን ይህንን ችግር መፍታት የነበረባቸው የእምነት ተቋማት ሲሆኑ ከነዚህም መካከል አንዷ የሆነችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስትሆን እነዚህን ለመፍታትና የሕዝቦቿን ሰቆቃ ተመልክታ ድምፅ መሆን የነበረባት ቢሆንም ይህችን ታላቅ ተቋም የሚመሯት አባቶች ግን በተቃራኒው ከመንግስት ጎን በመቆም በሕዝባችን ላይ ግፍ እየሰሩ ይገኛሉ። ከዚህ በመነሳት እኛ ከልጆቻችን ጋር ጫካ በመግባት ትግል ውስጥ እንገኛለን። የሃይማኖት አባቶች ሊቃውንትና ካህናት ወደ ትግሉ የገባንበት ዋና ዋና ምክንያቶች በሀገሪቱ ውስጥ ቤተ ክርስቲያኗን አባቶችና መምህራን፣ ምሁራን፣ የታሪክ ጠባቂዎችና አዋቂዎች በመሆናቸው የሃይማኖቷ ዶግማና ቀኖና ትውፊቷን አናስጥስም በማለታቸው ብቻ እያሳደዱ ተይዘው በእስራት እንዲቀጡ፣ እንዲገደሉ በማድረግ ቤተ ክርስቲያኗ እንድትሸረሸር፣ እንድትጠፋ፣ አማኞቿ ጠባቂ አልባ እንዲሆኑ ስህተት በመስራታቸው በሀገሪቱ የስርዓተ ሕግ ግንባታ አዋጅ በሚወጣበት ወቅት ቤተ ክርስቲያኗ እንዳትሳተፍ ስትደረግ ተመልካች በመሆንና ምን ምን አይነት አስተዋጽኦ ባለማበረከታቸው ተቃዋሚና አማኞች የከፋ አደጋ እንዲጋረጥባቸው ተቋማና አማኞቿ የከፋ አደጋ እንዲጋረጥባቸው ምክንያት በመሆናቸው መብት በሚል ግራ የገባው እሳቤ እምነቷ እንድትሸረሸር፣ እንድትሰነጣጠቅና አንድነቷን እንድታጣ ሲደረግ ተባባሪ በመሆን ምዕመናኖቿ በእምነት ተለያይተው እርስ በርስ እንዲጠራጠሩ በማድረጋቸውና በዝምታ በማለፋቸው እንዲሁም ፖለቲከኞች የሃይማኖት ብዝህነት በሚል የመከፋፈያ ስልት ተጠቅመው ወይም የሃይማኖት እኩልነት በሚል ቃል አንዱን እምነት ከሌላው እምነት እንደሚበልጥ አድርገው በእምነቶች ላይ ጥርጣሬ እንዲፈጠር በዚህም እምነት እንዲሸረሸር አዲስ እምነት እንዲፈጠር ሲደረግ ተባባሪ በመሆናቸው ቤተ ክርስቲያኒቱ በተለያዩ የአሰራር ችግሮችና በሙስና የተጠለፈች አድርገው በመስራታቸው እንድትደክምና እንድትንቋሸሽ አድርገዋል። ለምሳሌ የቤተ ክርስቲያን አባቶችና መምህራኖችን ብቃታቸውንና እውቀታቸውን መሰረት ባላደረገ መልኩ ቅድሚያ መሰጠት ያለበትን ወደ ኋላ በመተው ሙስናን በመፈጸም በቂ እውቀትና አስተምሮት የሌላቸውን በመቅጠር ምዕመናኖቿ ማግኘት ያለባቸውን አስተምሮት እንዳያገኙ አድርገዋል። በቤተ ክርስቲያኒቱ አመራሮች የከፋ ሙስና በመሰራቱ ምክንያት ሊቃውንቶቿ በመገፋታቸው እምነታቸውን ወደ ሌላ በመቀየራቸው እንዲሁም አዲስ እምነቶችን ፈጥረው ዙረው ሲወጓት በዝምታ በማለፋቸውና ተባባሪ በመሆናቸው የጠፉ በጎቻቸውን ባለመፈለጋቸው ስለ ቤተ ክርስቲያኗ መጥፎ አሰራር የሚቃወሙ አባቶችና አባቶች ከሊቃውንት በሚፈጠሩበት ወቅት ስምና ጽንፍ በመስጠትና በመሰየም እምነታቸውን እንዲቀይሩ፣ እንዲበተኑና እንዲገፉ በማድረጋቸው የመንግስት ተሿሚን ከቤተ እምነት አመራር በማድረግ የቤተ ክርስቲያን ሕግ ተሸርሽሮ በመንግስት ስር የወደቀች እምነት እንድትሆን በማድረጋቸው የጵጵስና ማዕረግ በቋንቋና በብሔር በማድረግ የቤተ መንግሥትን እሳቤ በቤተ ክርስቲያን ሲደግሙ፣ ሲተገብሩ እንዲሁም ሲኖዶስ እንዲከፈል ሲደረግ ተባባሪ በመሆናቸውና በምዕመናን ዘንድ የደም መፋሰስና የአገልግሎት መድከም፣ ስርዓት አልበኝነት እንዲነግስ በማድረጋቸው፣ በሀገሪቱ ውስጥ ያሉ የኦርቶዶክስ እምነት ተከታዮች ሲታረዱ፣ ሲገደሉ፣ ሲፈናቀሉና ቤተ ክርስቲያናት ሲወድሙ፣ ሲቃጠሉ፣ ቅጥረ ግቢያቸው ሲረክሱ፣ በጫማ ሲረግጡ፣ መዋጊያ ሲያደርጓቸው በዝምታ በማለፋቸውና መግለጫ የማውጣት ፍላጎት እንኳ ያላሳዩ በመሆናቸው፣ በየአጥቢያ አብያተ ክርስቲያናት የሚገኙ ቅርሶችን ለማጥፋትና ለመደምሰስ ትውልድ እንዳይተካ በመሆኑና የቤተ ክርስቲያኗ ቀኖናና ዶግማ በመፍረሱ ምክንያት የቤተ ክርስቲያኗ ሀብትና ንብረት ለጥቂት የቤተ ክርስቲያን አመራሮች መጠቀሚያ እንድትሆን በማድረጋቸው፣ የአብነት ተማሪዎች ከቤተሰቦቻቸው ወጥተው የሃይማኖት እውቀታቸውን ለመቅሰምና ሃይማኖትን ለማስቀጠል ያሰቡ ተተኪዎችን መንግስት የተለያየ እሳቤና ስም በመስጠት ሲገደሉና ሲጨፈጨፉ ዝምታን በመምረጥና ባለማውገዛቸው፣ ለተረፉት ደግሞ ጭፍጨፋው እንዲቀጥል ተባባሪ በመሆናቸው፣ የገዳማት አባቶች መነኮሳትና መናንያን በሚኖሩበት በዓታቸው መንግስት በከባድ መሳሪያ ሲጨፈጭፋቸው፣ በዓታቸውን ሲያፈርስባቸው፣ የዕለት ምግባቸውን ሲያጠፋባቸው፣ እንዲራቡና እንዲጠሙ፣ እንዲፈናቀሉ፣ የክብር ልብሳቸውንም እንዲያወልቁ ሲያደርጋቸው፣ እንዲቃለሉና እንዲጓረዱ፣ ግብረ ሰዶምም እንዲፈጸምባቸው ሲደረጉ፣ ቤተ ክርስቲያንን የሚጠብቁበት ሀብት ሁሉ ንብረት ሁሉ ሲዘረፍ፣ ሲዘርፏቸው፣ አባቶች እንደ በግ ሲታረዱ ሲገደሉ በዝምታ በማየታቸው፣ ከምዕመናን የሚሰበሰበውን ገንዘብ ለቤተ ክርስቲያን ልማት በማዋል ፈንታ ለመንግስት በመለገስ ለጦርነት ዓላማና ለጦር መሳሪያ መግዣ በማድረግ የኢትዮጵያ ሕዝብ እንዲጨፈጨፍ ተባባሪ አካላት በመሆን ምዕመናንን ከመጠበቅ ይልቅ ገዳይና አስገዳይ አባቶች በመሆናቸው፣ የቤተ ክርስቲያን ንዋያተ ቅዱሳቶቿ በእምነት ማዕከል ሳይሆን በዘፈቀደ በግዴለሽነት በየቦታው በማንኛውም ሰው እየተሸጡ በመገኘታቸው፣ ቅዱስ ሲኖዶስ በመንፈስ ቅዱስ መመራት ሲኖርበት እንደ መንግስት በፌዴሬሽን ምክር ቤት በመሰብሰብ ውሳኔን በማሳለፍ አቋም የያዙ በመሆናቸው፣ የእምነታችን ምልክት የሆነውን መስቀል የተለያዩ አምራች ድርጅቶች በጫማ ውስጥ ምልክትን በማድረግ አምርተው በመሸጥ እንዲዘቀዘቅና እንዲረገጥ ሲደረግ ማውገዝ ባለመቻላቸው እነሱም ተጠቃሚ በመሆን እየረገጡትና እየዘቀዘቁት በመገኘታቸውና የመስቀሉን ቅርጽ የያዙ የተለያዩ ምርቶች ተመርተው ከቤተ ክርስቲያን ውጭ በሆነ መልኩ ለግልና ለቡድን መጠቀሚያ ሲደረግ ዝም በማለታቸው፣ ቤተ ክርስቲያን የማትለምንና የማትመጸወት መሆኗ እየታወቀ ለተለያዩ ግለሰቦችና የቤተ ክርስቲያን አስተዳዳሪዎች ፍቃድ በመስጠት ልመናን በማስፋፋት ለቤተ ክርስቲያን ሳይሆን ለግል ጥቅም እያዋሉ ስሟን ዝቅ እንዲል ሲደረግ በዝምታ በማለፋቸው፣ የቤተ ክርስቲያን ሀብቷና ገንዘቧ ለሚፈለግበት ዓላማ ከማዋል ይልቅ ለግለሰቦች መጠቀሚያና ሀብት ማከማቻ ሲሆን የገንዘብ አያያዟና የኦዲት አደራረግ መንገዷ የተዝረከረከ እንዲሆን ኋላ ቀር የሆነ አሰራር ሲሰራ በር ከፋች አጥፊዎች በመሆናቸው፣ ቤተ ክርስቲያኗ ፈተና በገጠማት ጊዜ ከሕዝባቸው ጎን ሆነው ችግሩን ለመጋፈጥ መከራን፣ ሞትን ለመቀበል ዝግጁ ከመሆን ይልቅ ስጋዊ ምቾትን በመምረጣቸውና ሕዝባቸውን አሳልፈው በመስጠታቸው፣ እምነት አስተምራ መክራ ዘክራ ጠንካራ አማኝ እንዲኖራት ከማድረግ ይልቅ ዘመናዊነትን የተላበሰ ለእምነቱ ደንታ የሌለው ተደርጎ እሴቱን፣ ባህሉን፣ መከባበሩን፣ ወጉን፣ አብሮነቱን፣ ማንነቱን እየተሸረሸረ ተደርጎ በትምህርት ሲቀረጽ ተመልካች በመሆናቸው፣ አባቶች ለቆሙበት ለቆሙለት የእግዚአብሔር ሕግና ለሕዝባቸው ከመታመን ይልቅ ለፖለቲካና ለጥቅም በመታለል ከሰማያዊ ሕይወት ይልቅ ለስጋዊ ምቾት በማድላት ስለ ሰው ልጆች ደህንነት ከማሰብ ይልቅ ስልጣንን አስቀድመው ምዕመናንን እያስበሉ በመገኘታቸው፣ እምነት ከእምነትነቷ ወጥታ ዶግማዋ፣ ቀኖናዋ፣ ትውፊቷ ጠፍቶ በሴራና በፖለቲካ ተጠልፋና ተሽመድምዳ መሰረቷ ጠንካራ የነበረችውን ቤተ ክርስቲያን ያሻው ፖለቲከኛና ባዕዳን እንደፈለጉ ሲዘውሯት በዝምታ በማየታቸው፣ የሌላ እምነት አራማጅ ፖለቲከኞችና መሪዎች በመብዛታቸው እምነቷን በአስተሳሰብ እየሸረሸሩና ጽንፍ እየሰጡ በቀላሉ የሚቀለበስና የሚወርቅ አማኝ ሲፈጠር እያዩ ዝምታን በመፍጠራቸው፣ ምዕመናን በስደት ማዕተባቸውን በመበጠስ በባህርና በዱር በገደል እየሞቱ አስክሬናቸው የአሞራ ቀለብ እየሆነና በእገታ ድብደባ እየተሰቃዩ እምነታቸውን በመቀየር የአረብ ሀገራቶች ተገዢ በመሆን በጭንቀትና በሐሳብ የአእምሮን መቃወስና እብደት ሲገጥማቸው ምንም አይነት ሐሳብም ይሁን ምክር ባለመስጠት ጉዳዩ ከፍተኛ ሰብአዊና ፖለቲካዊ፣ ኢኮኖሚያዊ ኪሳራ እያደረሰ በመገኘቱ፣ የቤተ ክርስቲያን አማኞችና ተከታዮች በሱስ፣ በስካርና በዝሙት ሲሰማሩ ሀገሪቱን የሚመራው መንግስት ትውልዱ በቁማርና በዝሙት በስካር እያሰማራ እያዩትና እየተመለከቱ ለትውልድ መክሸፍና መታጠፍ በር ከፋች በመሆናቸውና ለዚህ መጥፎ ድርጊት ተባባሪ በመሆናቸው፣ አማኞቿ በባዕዳን ባህል ተጠልፈው የሀገሪቱን ባህል በማይወክል የአለባበስ ባህሉን ሲቀይሩ ከእምነትና ከሀገራዊ ባህል ወጣ ባለመልኩ ትውልዱ ሲበከልና ሲዋሃድ በዝምታ በማለፋቸው፣ የአባቶችን ወይንም የቤተ ክርስቲያኗን የጥበብ ምንጭ የሆኑ መጻሕፍት በብዙ ገንዘብ ተሽጠው ከሀገር እንዲወጡ ሲደረግ ዝምታን በመምረጣቸው፣ የጥንት የሕክምና ጥበባት አባቶችን በመሰወር በማፈን እውቀትን እንዳያስተምሩ ሲደረግ ዝምታ በመምረጣቸው፣ ትውልድ እንዳይተካ ሲደረግ ዝምታን በመምረጣቸው፣ የቤተ ክርስቲያን መገልገያ እውቀቶች ፊደላትንና ዜማዎችን የአስተምህሮት ውዥንብር በመፍጠር ከስርዓተ ትምህርት ሲፋቅ ዝምታን በመምረጣቸው፣ እንዲሁም በመላው ኢትዮጵያ ውስጥ ዜጎች ሰብአዊ መብታቸው ተከብሮ እንዳይኖር እንዲፈናቀሉ ሲደረግ መንግስትን ባለማውገዝ ከመንግስት ጎን በመሰለፋቸው። ስለዚህ እኛ አባቶች እንደ ሕዝብ እኛም የሕዝብ አካል ስለሆን ሀገራችን ከተጋረጠባት መከራ ትላቀቅ ዘንድ በጸሎትም በማንኛውም አይነት ከልጆቻችን ጋር በትግል ላይ እንገኛለን። ይህ ትግል ሀገርን የማዳን የሰው ልጅን ሰላም፣ ነጻነት የማጎናጸፍ ስለሆነ ቅዱስ ጦርነት እንደሆነ ተረድተናል። በአሁኑ ሰዓት በመላው ዓለም ኦርቶዶክስ ተዋሕዶ እምነትን ለማጥፋት መሰረት ተደርጎ ጦርነት እየተደረገ ይገኛል። ለዚህም ሶሪያና ሌሎች ተመሳሳይ ሀገራትንም መጥቀስ ይቻላል። ለዚህም እውነተኛ አባቶች ልጆቻቸውን በማበርታት ሀገራቸውንም እምነታቸውንም እንዲያስጠብቁ ጥረት እያደረጉ ይገኛሉ። በኢትዮጵያ በአሁኑ ሰዓት የኦርቶዶክስና የእስልምናን እምነት ኢላማ ያደረገ የማጥፋት ዘመቻ በህቡም ይሁን በገሃድ ተከፍቷል። በዚህም ሁለቱም እንደምታውቁት የቤተ እምነቶች መቃጠልና መፍረስ ሁሉም ቦታ ላይ በተለይ ደግሞ በአዲስ አበባና በኦሮሚያ ክልል በርትቷል። ከመጽሐፍ ቅዱስ ታሪክ እንደምንረዳው እግዚአብሔር እስራኤላውያንን በሙሴና በኢያሱ ከባርነት ቀንበር አውጥቷቸዋል። ሌሎቹም በተዋረድ እንዲሁ ሕዝባቸውን ከወራሪ በመታደግ ሕዝበ እስራኤላውያንን ጠብቀዋል። እነርሱ ኃይልን ሲጠቀሙ ኃጢአት እንዳልሆነ ሁሉ ዛሬም ለእኛ እንዲሁ ይሆናል። ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስም የአዳምን ሞቱን፣ ግርፋቱን፣ መከራውን ሁሉ በመቀበል ቤዛ በመሆን ከባርነት ቀንበር አድኖታል። ከዚህችም እኛ እረኞች ለበጎቻችን መስዋዕት ልንሆን ግድ ይለናል። የእሱን መከራ የእነርሱን መከራ፣ የእነርሱን ሕማም፣ የእነርሱን መሰደድ፣ መራብ፣ መጠማት ልንካፈል ግድ ይለናል። ከጌታችን የተማሩት ሐዋርያትም እንዲሁ ስለ እውነት መስክረዋል። ሃይማኖታችንንም አጽንተው አስተላልፈዋል። ከሐዋርያት በተዋረድ የተቀበሉ አባቶቻችንም ሃይማኖታችንን በደማቸው አጽንተው አቆይተውልናል። በሀገራችን አባቶቻችን እናቶቻችን ይህችን ቅድስት ሀገርና ሃይማኖታችንን ያቆዩልን በዘፈቀደ አይደለም። ደማቸውን አፍስሰው አጥንታቸውን ከስክሰው ጠላትን አጥፍተው ነው። እንዲህ ካልሆነ ለነገ የምናስተላልፋት ሀገር እንደማትኖረን ሁሉ ሃይማኖትም አይኖረንም። አባቶቻችን ጣሊያንን ያሸነፉት ታቦተ ጊዮርጊስን ግንባር ድረስ ይዘው ሂደው ተዋግተው እንደሆነ ሁላችሁም ታውቃላችሁ። ለሃይማኖትና ለሀገር የምናደርገው ጦርነት ልክ እንደ መላእክቱ ጦርነት ነው። ሚካኤልና መላእክቱ ዘንዶውን እንደተዋጉት አድርጋችሁ አስቡት። እግዚአብሔር ለመላእክቱ ኃይልን ሰጥቶ ሳጥናኤልን ድል አድርገውታል። እኛም በእግዚአብሔር ኃይል የምድር ገዥ የሆነውን የሀገርና የቤተ ክርስቲያን ጸር ስርዓት እናስወግድ ዘንድ ቆርጠን ተነስተናል። ኃይል የእግዚአብሔር ነው። እኛ ቁጭ ብለን የሞተ አንቆጥርም። ነገ በልዑል ዙፋን ፊት መዋረድን አንፈልግምና ጌታችን በጎቹን ጠብቁ ብሏልና ከተኩላ ጋር ገጥመናል። አናስበላም፣ አናንቀላፋም። ይህን አረመኔ ስርዓት በጎቻችንን ሳይጨርስብን ሰይፍ አንስተንበታል። ሰይፍ የመጨረሻው አማራጭ ያደረግነው አጠቃላይ ስርዓቱ ሀገርና ሃይማኖት ጠል ሰይጣናዊ ስለሆነ ሌላ አማራጭ ስለሌለን ብቻ ነው። እኛ አሁን እንደ መላእክቱ ሰይፍ መዘናል። እዚህ ላይ አንዳንድ አስመሳይ መምህራን ተብዬዎች ጥቅስ እየጠቀሳቸው የምታስመስሉ እኛን የምትነቅፉ እኛ ለእናንተ ጊዜ የለንም። ይልቁንስ ንቁ። እኔም እልሃለሁ አንተ ጴጥሮስ ነህ፣ በዚህችም አለት ላይ ቤተ ክርስቲያንን እሰራታለሁ፣ የገሃነም ደጆች ሊያናውጧት አይቻላትም። ማቴዎስ 14 ቁጥር 18። ቅዱስ ዳዊት ስለ ጎልያድ እንዲህ ያለውን እናስታውሳችሁ። ለእጆቼ ጠብን ለጣቶቼም ሰልፍን ያስተማራቸው አምላኬ እግዚአብሔር ይመስገን። መዝሙር 143 ቁጥር 1። ከአጼ ኃይለ ሥላሴ በኋላ ጀምሮ እስከ ብልጽግና ድረስ ሃይማኖታዊ ጥፋቶችና ሞት፣ መፈናቀል፣ ስደትን እንመልከት። ትግራይ 356 የተዘጉ፣ 234 አደጋ የደረሰባቸውና የተቃጠሉ አብያተ ክርስቲያናት ሲኖሩ 146 ታቦታት ከ84 መንበራት ጋር ተሰርቀዋል። አማራ ክልል 39 የተዘጉ፣ 483 አደጋ የደረሰባቸው አብያተ ክርስቲያናት ሲኖሩ 234 ታቦታትና 94 መንበራት ተሰርቀዋል። 6543 ጽዋና 9456 አልባሳት ተዘርፈዋል፣ ተቃጥለዋል። ኦሮሚያ ክልል 185 የተዘጉ፣ 43 የተቃጠሉ አብያተ ክርስቲያናት ሲኖሩ 536 ታቦታት ተዘርፈዋል። አዲስ አበባ 13 አብያተ ክርስቲያናት ፈርሰዋል። ወደፊት 21 አብያተ ክርስቲያናት የሚፈርሱ ተለይተው ተይዘዋል። በጋምቤላና በሌሎች ክልሎች 234 አብያተ ክርስቲያናት ተቃጥለዋል። 49 አብያተ ክርስቲያናት ተዘግተዋል። በአማራ ክልል የኦርቶዶክስ ተዋሕዶ እምነት ተከታዮች ምዕመናን ከሐምሌ 2015 እስከ ጥር 2017 ዓ.ም የተገደሉ እና የታሰሩ ምዕመናን ብዛት፦ በጎጃም 1136 ምዕመናን ሕፃናትን ጭምር ተገድለዋል። 5750 ታስረዋል። የአብነት ተማሪዎች 180 ተገድለዋል። 132 ታስረዋል። ሽማግሌዎች 52 ተገድለዋል። 93 ታስረዋል። ወጣቶች 9800 ታስረዋል። 6213 ተገድለዋል። መነኮሳትና ካህናት 576 ከደብረ ኤልያስ ገዳም ጋር ተደምሮ ተገድለዋል። 172 ታስረዋል። በጎንደር 1115 በጅምላ ተገድለዋል። 6542 ታስረዋል። 45 ካህናት ተገድለዋል። 20 ታስረዋል። 82 የአብነት ተማሪዎች ተገድለዋል። 26 ታስረዋል። 13 ሽማግሌዎች ተገድለዋል። 38 ታስረዋል። 83 ገዳማውያን ተገድለዋል። 23 ታስረዋል። ወሎ 920 ተገድለዋል። 8532 ታስረዋል። 123 ካህናት ተገድለዋል። 66 ታስረዋል። 78 የአብነት ተማሪዎች ተገድለዋል። 92 ታስረዋል። 53 ሽማግሌዎች ተገድለዋል። 83 ታስረዋል። 40 ገዳማውያን ተገድለዋል። 98 ታስረዋል። ሸዋ 1201 ተገድለዋል። 9213 ታስረዋል። 175 ካህናት ተገድለዋል። 99 ታስረዋል። 173 ምሁራን ተገድለዋል። 43 ታስረዋል። 71 የአብነት ተማሪዎች ተገድለዋል። 157 ታስረዋል። 46 ሽማግሌዎች ተገድለዋል። 74 ታስረዋል። 102 ገዳማውያን ተገድለዋል። 56 ታስረዋል። አዲስ አበባ 2136 በድምሩ አጠቃላይ በስውር ታፍሰው ከተወሰዱት ተገድለዋል። 11236 ታፍነው ታስረዋል፣ ተሰውረዋል። አጠቃላይ በመላ ሀገሪቱ የወደሙ አብያተ ክርስቲያናት ከደርግ እስከ ብልጽግና እንዲሁም ከላይ እንደተመለከትነው ሲሆኑ በተጨማሪም ደግሞ ትግራይ 200 አብያተ ክርስቲያናት ዝግ ሆነዋል። ኦሮሚያ 52 አብያተ ክርስቲያናት ዝግ ሆነዋል። ቤንሻንጉል ጉሙዝ 12 አብያተ ክርስቲያናት ዝግ ሆነዋል። ሶማሊያ ክልል 345 አብያተ ክርስቲያናት ዝግ ሆነዋል። አማራ ክልል 9 አብያተ ክርስቲያናት ተዘግተዋል። ጋምቤላና ሌሎች ክልሎችም 68 አብያተ ክርስቲያናት በድምሩ ተዘግተዋል። ከ1950 ዓመተ ምህረት ጀምሮ ከኦርቶዶክስ ተዋሕዶ ወደ ሌላ እምነት ተቋማት የቀየሩ ምዕመናን ብዛት፦ አማራ ክልል 5,030,036 ወደ ፕሮቴስታንት የቀየሩ፣ 600,567 እምነት አልባ የሆኑ፣ 364,523 ወደ እስልምና፣ 35,460 ወደ ወንጌላውያንና የተለያዩ እምነቶች ቀይረዋል። ኦሮሚያ ክልል 423,560 ወደ ፕሮቴስታንት፣ 25,468 እምነት አልባ፣ 67,894 ወደ እስልምና፣ 457,890 ወደ ወንጌላውያንና የተለያዩ እምነቶች ቀይረዋል። ደቡብ ክልል 32,456 ወደ ፕሮቴስታንት፣ 24,567 እምነት የለሽ የሆኑ፣ 10,890 ወደ እስልምና፣ 84,562 ወደ ወንጌላውያንና ሌሎች የእምነት ተቋማት ቀይረዋል። አዲስ አበባ 145,236 ወደ ፕሮቴስታንት፣ 754,680 እምነት አልባ፣ 56,321 ወደ እስልምና፣ 75,460 ወደ ወንጌላውያንና ሌሎች ሃይማኖቶች ቀይረዋል። ጋምቤላ ክልል 1480 ወደ ፕሮቴስታንት፣ 23,450 እምነት አልባ፣ 1245 ወደ እስልምና፣ 31,073 ወደ ወንጌላውያንና ሌሎች ሃይማኖቶች ቀይረዋል። ትግራይ ክልል 84,560 ወደ ፕሮቴስታንት፣ 23,456 እምነት አልባ የሆኑ፣ 12,540 ወደ እስልምና፣ 32,156 ወደ ወንጌላውያንና ሌሎች ሃይማኖቶች ቀይረዋል። ሌሎች ክልሎች 54,231 ወደ ፕሮቴስታንት፣ 112,340 እምነት አልባ፣ 23,156 ወደ እስልምና፣ 34,578 ወደ ወንጌላውያንና ሌሎች ሃይማኖቶች ቀይረዋል። በሀገሪቱ በርካታ ተቋማት ፈርሰዋል፣ ተዘግተዋል። ሁሉም ያልተደረገ ነገር የለም። በአጠቃላይ በኢትዮጵያ እየሆነና እየተፈጠረ ባለው ሀገራዊና ሃይማኖታዊ መቃወስ መንግስት ስርዓቱ ለዘመናት አቅዶ በጥናት እየሰራ ይገኛል። ለዚህም ሐሳቡን በመደገፍ ሆነ በዝምታ በማለፍ አባቶች ተባባሪ ሆነው አግኝተናቸዋል። በዚህም እኛ የመጨረሻ ያልነውን መፍትሄ መንግስትን በማስወገድ ለህዝብ የሚሆን ስርዓትን ከልጆቻችን ጋር ሆነን ማምጣትን ብቻ ነው። ስለዚህ መላው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች የሆናችሁ፣ ሌሎችም ስለ ሀገራችሁ የምታስቡ በሙሉ ይህንን ችግር አውቃችሁ ከጎናችን እንድትቆሙ ጥሪ እናቀርባለን። ሁላችንም ተባብረን በአንድነት በሚመጣብን ፈተና ጸንተን በመታገል ወደ ነበርንበት ማንነታችንና ልዕልናችን እንመለስ ዘንድ የበረሃ አባቶች ከታጋይ አባቶቻችን ጋር እናሳውቃለን። ይህ በውጭ ሀገር ያሉ ታጋይ አባቶቻችንንም ሁሉ ያጠቃልላል። ሕይወታቸውን፣ ገንዘባቸውን፣ እውቀታቸውን፣ ጊዜያቸውን በጸሎት በመራዳትም መረጃ በመስጠትም ለሚራዱን ሁሉ እግዚአብሔር ዋጋቸውን ይክፈላቸው። ሁላችሁም ፋኖን በማንኛውም መንገድ በማገዝ ሀገራችንን ብሎም ሃይማኖታችንን ነጻ እናውጣ። ይህ ስርዓት አይወድቅም ብላችሁ የምትጠራጠሩ እውነቱን እንንገራችሁ፣ ስርዓቱ ከዚህ በኋላ አይቀጥልም። ድል ለሀገራችን፣ ድል ለሕዝባችን። ለዕለቱ የተሰየመው የጉባኤ ስም ዝክረ ቤተ ክርስቲያን ወሊቃውንት ዘኢትዮጵያ ማህበር። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። በመምህር አባ ጳውሊ የበላይ ጠባቂና አማካሪ ከሁሉም አባቶች ጋር የተዘጋጀ። ወስብሐት ለእግዚአብሔር።